ክርስቶስ ስሙ ይባረክ። ባለፈው ሳምንት ወይም ደግሞ ባለፉት የመጨረሻው ክፍል 7 ላይ ትኩረት ልንሰጣቸው ስለሚገባ የጸጋ ስጦታዎች እየተነጋገርን ነበረ። ዛሬም አንዱን ክፍል እጨምራለሁ። ስለዚህ ዛሬ ቀጥታ ወደ ትምህርታችን ነው የምናልፈው። ጌታ እግዚአብሔር ስሙ ይባረክ። ዛሬ ስምንተኛው ክፍል የመጨረሻው ክፍል ነው። እርግጠኛ ነኝ ready እንደሆናችሁ አምናለሁኝ። ትኩረት ሊሰጣቸው የሚገቡ የጸጋ ስጦታዎች። ለምንድን ነው ይህንን ርዕስ የመረጥከው ካላችሁኝ፣ ሁሉም ትኩረት ሊሰጣቸው ይገባል። Actually የጸጋ ስጦታዎች ሁሉም የሚጠቅሙ ናቸው። የማይጠቅም ስጦታ በመንፈሳዊ ዓለም የለም። ነገር ግን እኛ ካለንበት ዘመን፣ ባለፈው ሳምንት እንዳልኳችሁ፣ እኛ ካለንበት ዘመን አኳያ ስናየው በጣም በትኩረት በጥንቃቄ ልንይዛቸው የሚገቡ የጸጋ ስጦታዎች አሉ። Last week ወይም ባለፈው ክፍል 7 ላይ አንዱ የትንቢት አገልግሎት እንደሆነ በአዲስ ኪዳን በብሉይ ኪዳን focus ኡ ምን እንደነበረ ተናግረናል። ሁለተኛ ዛሬ የምናየው የፈውስ ስጦታ ነው። የፈውስ ስጦታ ይሄም በጣም በአሁኑ ዘመን ያለችው ቤተክርስቲያን በጣም በትኩረት ልትይዘው ልትጠቀምበት የሚገባ የጸጋ ስጦታ ነው። እንዳልኳችሁ የማይጠቅም ስጦታ የለም። አካሉ እንዲታነጽ፣ ሰዎች ወደ ጌታ እንዲመጡ፣ የሰዎች መንፈስና ልብ እንዲቀየር ነው የጸጋ ስጦታዎች ዓላማ፣ ሌላ አይደለም። ይህንን ደጋግሜ ተናግሬያለሁ። ይሄ የፈውስ ስጦታ በጣም ወሳኝ ነው። በተለይ ሰዎችና ዓለም አሁን በበሽታ እየደቀቁ ባሉበት ጊዜ፣ ቸነፈር በበዛበት፣ በሽታ በበዛበት፣ የሰው ጥበብ ከፍ ብሎ ግን ያ የሰው ጥበብ ለአንዳንድ በሽታዎች መፍትሄ ሊያስገኝ ባልቻለበት በዚህ ጊዜ በቤተ ክርስቲያን በመለኮታዊ ኃይል የሚደረግ የፈውስ አገልግሎት በጣም በትኩረት ሊታይ፣ በጣም በትኩረት ሊሰራበት ይገባል ብዬ አምናለሁኝ። የፈውስ ጸጋ ለማን ነው የሚሰጠው? የፈውስ ጸጋ ስጦታ ለማን? ብዙ ጊዜ በልጅነት ስልጣን ፈውስ እንድናደርግ መጽሐፍ ቅዱስ ይነግረናል። ያመኑትም እነዚህ ምልክቶች ይከተሏቸዋል። ትዝ አላችሁ ማርቆስ 16 ላይ ያለው እና ለድውዮች እጃቸውን ይጭናሉ፣ እነሱም ይፈወሳሉ። ይሄ የአማኝ ወይም የልጅነት ስልጣን በ healing ላይ አማኝ ሁሉ ያለው ስልጣን አለ። አማኝ ሁሉ ያለው ስልጣን አለ። የመጀመሪያው አማኝ ሁሉ ያለው ስልጣን አለ። ይሄ በጣም check ልናደርገው የሚገባ ነው። ማርቆስ 16:18፣ ማርቆስ አማኝ ሁሉ ያለው የልጅነት ስጦታ ማለት ትችላላችሁ። የልጅነት ስጦታ፣ ጸጋ ስጦታ ወይም ማን ነው የፈውስ ጸጋ ስጦታ ለማን የሚለው። ሌላው ደግሞ የፈውስ ስጦታ ለቤተ ክርስቲያን መሪዎች የተሰጠ አለ። ይህንን አንድ ብትሉ፣ ሁለተኛ ለቤተ ክርስቲያን መሪዎች፣ ለቤተ ክርስቲያን መሪዎች የተሰጠ ስጦታ። ይሄ መጽሐፍ ቅዱሳችን ያዕቆብ ምዕራፍ 5 ቁጥር 14 ላይ ይናገራል። አንድ በቤተ ክርስቲያን ያለ በመሪነት ጸጋ ውስጥ ወይም ደግሞ office ውስጥ ያለ ሰው በመሪነት ትይዩ የ healing ወይም የፈውስ ስጦታ አብሮት እንደሚሰራ፣ ማንም ሰው ቢታመም፣ እናንተ ማንበብ ትችላላችሁ። ካለኝ ጊዜ አንጻር ፈጠን ፈጠን እላለሁኝ። የቤተ ክርስቲያን መሪዎችን ይጥራ እና እጅ ጭነው ይጸልዩለት፣ ዘይት ቀብተው ይጸልዩለት፣ ድዌው ይፈወሳል ይላል መጽሐፍ ቅዱስ። ስለዚህ ከመሪዎች ጋር አብሮ የሚሰራ የፈውስ ስጦታ አለ ማለት ነው። ይህንን በጣም ብዙ ጊዜ በቤተ ክርስቲያን አንጠቀምበትም ወዳጆቼ። ወይ ብዙ ጊዜ የፈውስ ፕሮግራም ሲባል አንድ ወይ prophet ወይም ፓስተር ወይም apostle የምንላቸው ልዩ የ healing service አገልግሎት ያላቸው ጋር ነው ቶሎ አእምሯችን የሚመጣው፣ ወይም ሙሉ ጊዜያቸውን የሰጡ በእንደዚህ አይነት አካሄድ የሚሄዱት በእነሱ ውስጥም ይሰራል። ዝቅ ብዬ እናያለን። ነገር ግን በቤተ ክርስቲያን መሪዎች መሪ ስለሆኑ ቤተ ክርስቲያኗን በሚመሩበት ጊዜ እግዚአብሔር ለቤተ ክርስቲያኒቱ አካል ወይም ደግሞ አባላት ለልጆቹ የሚያስፈልገውን በመሪዎቹ በኩል እግዚአብሔር በመንፈስ ቅዱስ አማካኝነት ማሳለፍ ይፈልጋል። ስለዚህ መሪዎች ይሄንን experience ማድረግ መቻል አለባቸው። የፈውስ ፕሮግራም ሲባል እከሌ ጋ ሂዱ፣ እከሌ ጋ ሂዱ ብቻ አይደለም። እንደ መሪ ካለ እግዚአብሔር የቤተ ክርስቲያንን የአመራር authority ስልጣን በዛ መሪ ላይ ስላደረገ እጁን ጭኖ ቢጸልይ እግዚአብሔር ድውዩን ይፈውሰዋል። መጽሐፍ ቅዱስ ነው የሚለው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ስለዚህ ለመሪዎች የሚሰጥ የጸጋ ስጦታ አለ። ሶስተኛ፣ በልዩ መልኩ ለተወሰኑ የሚሰጥ አለ። ይህንን አንደኛ ቆሮንቶስ 12:9 ትዝ ይላችኋል። አንደኛ ቆሮንቶስ። እነዚህ ደግሞ በአማኞች መካከል ወይም በጌታ ልጆች መካከል በልዩነት እግዚአብሔር ለ healing ወይም ለመፈወስ ጸጋ ጠርቷቸው ልዩ ጸጋ የሚያስቀምጥባቸው አሉ። አንደኛ ቆሮንቶስ ላይ ያ መንፈስ ለአንዱም የፈውስን ወይም የመፈወስን ስጦታ ይሰጠዋል ይላል። ይህንን በጣም አንደኛ ቆሮንቶስ ምዕራፍ 12 ደጋግመን ደጋግመን ያነበብነው ክፍል እንደሆነ አስባለሁ። ቁጥር 9 ላይ እንደዚህ ብሎ ይናገራል። በዚያው መንፈስ እምነት ለአንዱ፣ በአንዱ መንፈስ የመፈወስ ስጦታ ለአንዱ፣ ተአምራትን የማድረግ ለአንዱ እያለ መንፈስ ቅዱስ የሚሰጠው ስጦታ ይናገራል። የመፈወስ ስጦታ እግዚአብሔር በመንፈሱ pick አድርጎ ለአንዱ ሰው ፈውስ ላይ በጣም ልዩ ስልጣን እንዲኖረው ደግሞ የሚያደርገው አለ ማለት ነው። መጽሐፍ ቅዱሳችን ይህንን በግልጽ ያስቀምጣል። ሌላው ፈውስ በሕክምና አማካኝነት አንደኛ ጢሞቴዎስ 5:23 እና ሁለተኛ ነገሥት 20 ከ4 እስከ 7 ማንበብ እንችላለን። በነገራችን ላይ መለኮታዊ ፈውስ በመንፈስ ቅዱስ የሚሰራ፣ እንደዚሁም ደግሞ እግዚአብሔር ደግሞ እውቀትን ጥበብን ሰጥቷቸው ደግሞ ፈውስ የሚያደርጉ እንዳሉ መጽሐፍ ቅዱሳችን በግልጽ ይናገራል። Praise God። ስለዚህ እነዚህ ሶስት መንገዶች እንግዲህ ፈውስ በአማኞች ውስጥ እንደሚተላለፍ፣ በመሪዎች ውስጥ እንደሚተላለፍ፣ እንደዚሁም ደግሞ በተለዩ ሰዎች ለፈውስ አገልግሎት መንፈስ ቅዱስ pick ባደረጋቸው ሰዎች ውስጥ ፈውስ እንደሚተላለፍ መጽሐፍ ቅዱሳችን ያሳያል። የአዲስ ኪዳን የፈውስ አገልግሎት ባህሪ፣ የአዲስ ኪዳን የፈውስ አገልግሎት ባህሪ። በአዲስ ኪዳን ውስጥ የፈውስ አገልግሎት ዋናው ትኩረቱ ወይም ምን አይነት ባህሪ ያለው ስንል የመጀመሪያው፣ ይሄ በጣም ወሳኝ ነው። ዋናው ትኩረት የእግዚአብሔርን መንግስት መስበክ ነው። ይሄ በጣም ሊሰመርበት ይገባል። አንዳንድ ሰዎች ስለ ፈውስ ሲያስቡ የፈውስ ስጦታ ቢኖረኝ፣ የፈውስ ስጦታ ቢገለጥብኝ ብለው የሚያስቡት ከዚህ ጋር የሚጣረስ ነው። በአዲስ ኪዳን ላይ አይታችሁ ከሆነ የተከናወኑ ፈውሶች ሁሉ ምንድን ነው ከፈውሳቸው ጀርባ ወይም ከተከናወነው ፈውስ ጀርባ ያለው ካላችሁኝ የእግዚአብሔርን መንግስት ማስፋት ነው። ሰዎች አመኑ፣ ወደ እግዚአብሔር ልባቸውን መለሱ። ያ ድዊ ሲፈወስ መገረም ሞላ አካባቢው ላይ። ከዛ ክርስቶስ ኢየሱስን ተከተሉ፣ የሐዋርያትን ወንጌል ተቀበሉ። እያንዳንዱ ነገር ከእግዚአብሔር መንግስት ጋር በቀጥታ የተያያዘ ነው። ከእግዚአብሔር መንግስት ጋር። ስለዚህ የአዲስ ኪዳን የፈውስ አገልግሎት ባህሪው የእግዚአብሔር መንግስት ላይ focus የሚያደርግ ነው ማለት ነው። ሌላው ፈውስ በውጤቱ ይረጋገጣል እንጂ እርስዎ የሚሞክሩት አይደለም። የፈውስ አገልግሎት በውጤቱ የሚረጋገጥ ነው። በአዲስ ኪዳን ላይ ፈውስ practical ነበረ፣ ባህሪው ያ ነበር። Focus የሚያደርገው የእግዚአብሔር መንግስት ላይ ነው። ሰዎችን አይናቸውን ወደ እግዚአብሔር መንግስት፣ ወደ ክርስቶስ ይመልሳል። ሌላው እርስዎ የሚሞክሩት ሳይሆን በውጤት ደግሞ የተጨበጠና የሚዳሰስ እንደነበረ መጽሐፍ ቅዱሳችን በግልጽ ያሳያል ማለት ነው። ቶሎ ቶሎ ነው የምንሄደው። እንግዲህ አብራችሁኝ ቶሎ ቶሎ እንድጽፉ አደራላችኋለሁ። ፈውስ የሚካሄድባቸው መንገዶች ምናልባት ልዩ ልዩ ሊሆን ይችላል፣ ግን practically አብዛኛው ጊዜ በመጽሐፍ ቅዱሳችን ከፈውስ ጋር ሶስት መንገዶችን ያስቀምጣል። በጣም ይጠቅማቸዋል። የመጀመሪያው እጅ በመጫን፣ ሉቃስ ጻፉት፣ ይጠቅማቸዋል። 4:40፣ ሐዋርያት ሥራ 5:15 እስከ 16። ሁለተኛ ዘይት በመቀባት፣ ትንሽ አብራራለሁ ተመልሼ ልጻፍና ያዕቆብ 5:14። ሶስተኛ በቃል ስልጣን ወይም ቃልን በመናገር ማቴዎስ 8:15፣ sorry 8:5 እስከ 13፣ እንደዚሁም ዮሐንስ ወንጌል 4:46 እስከ 53። እነዚህ በአዲስ ኪዳን ላይ በተለይ በግልጽ በግልጽ ፈውስ የሚተላለፍባቸው መንገዶች ነበሩ። የመጀመሪያው እጅ በመጫን ነው። ይህንን ጌታ ኢየሱስ ክርስቶስ በድውዮች ላይ እጅ ይጭን ነበረ። እጅ መጫን ፈውስን እንደሚያስተላልፍ፣ እጅ ተጭኖ እንዲጸለይ መጽሐፍ ቅዱስ order ይሰጣል ወይም ደግሞ ትእዛዝ ይሰጣል። ይህንን ስል እጅ በመጫን ብቻ ነው እያልኩም አይደለም። መንፈስ ቅዱስ አንድ ነው፣ አሰራር ልዩ ልዩ ነው ይላል አይደል መጽሐፍ ቅዱሳችን ሲናገር። ግን practically አብዛኛው ጊዜ የተጠቀሰው በመጽሐፍ ቅዱሳችን እጅ መጫን ፈውስ እንደሚያስተላልፍ ወይም ደግሞ ለፈውስ አገልግሎት መንገድ እንደሚሆን እናያለን። እጅ መጫን እንግዲህ ራሱን የቻለ በጣም ብዙ ሚስጥር አለው። ከብሉይ ኪዳን ጀምሮ ስታዩ በጣም ትልቅ ሚስጥር እንዳለው እናያለን። በማንም ላይ ፈጥነህ እጅህንም አትጫን ይላል መጽሐፍ ቅዱስ። ስለዚህ እንደው እንደተለመደው አሁን አንዳንዱ እጅ ካልተጫነ፣ ካልተዳበሰ፣ ካልተዳሰሰ እንደው የተነካ እስከማይመስለው ደርሰናል። አሁን የእጅ መጫን ብዛት እና ምንም እንኳን አንዳንድ ሰዎች እሱን abuse ቢያደርጉ፣ አንዳንድ ቦታ ላይ የምናያቸው የወጣ ነገር አለ። እየመቱ፣ በጥፊ እየመቱ መፈወስ፣ በጣም ካራቴ ሁሉ የሚሞክሩ በጣም ብዙ ነገር አለ እና እነዛ ውስጥ አልገባም። መጽሐፍ ቅዱስ ግን በግልጽ የሚነግረን፣ በግልጽ የተቀመጠው የመጀመሪያ እጅ በመጫን ፈውስ እንደሚያልፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በግልጽ ተጠቅሟል። በሰጠኋችሁ ጥቅስ ላይ ማንበብ ትችላላችሁ። ሐዋርያቶች ይህንን ተጠቅመዋል። እጅ መጫን ከ authority ጋር የሚተላለፍ ነገር እንዳለ በግልጽ ስለምናይ እንደው deep ከገባው ጊዜው ስለማይበቃኝ ነው። ይህንን መጠቀም በጣም ጥሩ ነው። ሁለተኛው ዘይት በመቀባት ነው። ዘይት በመቀባት ፈውስ እንደሚያልፍ ወይም ደግሞ የሚካሄድባቸው መንገዶች እንደሆኑ፣ ዝም ብሎ አላፊ አግዳሚ ያነሳ ታዲያ ዘይት ይቀባ ማለት አይደለም። አንደኛ ምሪት ሊመጣ ይገባል። Holy Spirit confirm ሊያደርግ ይገባል። ያ አገልጋይ በዚህ አገልግሎት ውስጥ ያለ ሰው ድምፅ ሰምቶ፣ ምሪት ሰምቶ፣ ምክንያቱም ሁልጊዜ ዘይት እየቀባም ላይሆን ይችላል። ትዝ ይላችኋል ሙሴ ምታው ሲለው ባህሩ ተከፈለ። አሁንም እንደለመደው ደግሞ እሱ ያንን አሰራር ይዞ ሊቀጥል ፈለገ። ጌታ እግዚአብሔር ግን አለቱን ተናገረው አለ። ሁለተኛ ጊዜ እንደ ድሮ መታ ይላል። እግዚአብሔር አካሄዱን አሰራሩን ሊቀይር ይችላል። ግን እንደው በዋናነት አዲስ ኪዳን ላይ የተጠቀምንባቸውን ነው የሚጠቅሙትን እያየው ወይም ደግሞ እያሳየው ያለሁት። ስለዚህ ዘይት በመቀባት መንፈስ ቅዱስ እንደሚያልፍ፣ healing እንደሚያልፍ፣ መንገድ ሊሆን እንደሚችል በግልጽ መጽሐፍ ቅዱስ ያሳያል። ያዕቆብ ቅድም የነገርኳችሁ ነው። የቤተ ክርስቲያን መሪዎችን ይጥራ፣ ዘይት ቀብተው ይጸልዩለት። ማንም ሰው የታመመ ቢኖር መሪዎችን ይጥራ፣ የቤተ ክርስቲያን መሪዎችን ዘይት ቀብተው እጅ ጭነው ይጸልዩለት Anoint ማድረግ ለዛ መለየት ሊሆን ይችላል። ወይም ደግሞ መንፈስ ቅዱስ የማይታይ ነው ታውቃላችሁ። ግን በሚታየው ለሰው ነው ዘይቱን መቀባቱ ያስፈለገው እንጂ መንፈስ ቅዱስ ሳይቀባም እጅ ሳይጫንም ያልፋል። ግን ሰዎች በቁሱ ዓለም ስለምንመላለስ የሚታይ የሚዳሰስ ነገር ብዙ ጊዜ ሰዎች መንፈሳዊውን ዓለም የሚረዱት በሚታየው በሚዳሰሰው ነው። Even መጽሐፍ ቅዱሳችን እኮ እግዚአብሔር ትልቅ አምላክ ሆኖ መንፈስ ሆኖ ግን በሰው ልክ ወርዶ በሚታይ በሚዳሰስ በምንረዳው መልኩ ራሱን አውርዶ ነው እዚህ ቦታ ላይ እግዚአብሔር ያያል ይለናል። ዓይኖቹ በምድር ዳር ናቸው ይለናል። እኛ በሚገባን ቋንቋ ማለት ነው። እኛ በቁሱም ዓለም ለምንኖር ሰዎች፣ ሰው ማለት በመንፈስም በቁስም ዓለም access ማድረግ የሚችል ፍጥረት ስለሆነ የሚታይ የሚዳሰስ ነገር ስለምንፈልግ ዘይት መቀባት አንዱ ምሳሌ ሊሆን ይችላል። ሌላው በቃል ስልጣን ነው። ይሄ በጣም ብዙ ሰዎች አይጠቀሙትም። ከዛ ይልቅ ዘይቱ ላይ፣ የሚቀባው ላይ፣ የሚጠጣው ላይ፣ የሚዳበሰው ላይ ነው ብዙዎቻችን focus የምናደርገው። ግን መጽሐፍ ቅዱስ ቃሉን ላከ ፈወሳቸው even ይላል በግልጽ ማለት ነው። በቃል ስልጣን ትዝ ይላችኋል። ቃል ብቻ ተናገር ብላቴናዬ ይድናል አለ ያ መቶ አለቃ። ጌታ ኢየሱስ ክርስቶስ በቃል አስወጥቷል። በቃል ስልጣን በሽታን አድርቋል። ሐዋርያቶችም እንደዚህ። እነሱ ብቻ አይደለም፣ በእኛም ዘመን ይሄ ይሰራል። የእግዚአብሔር ቃል ፈዋሽ ነው። ስለዚህ አንዱ ፈውስ የሚያልፍበት መንገድ የእግዚአብሔር ቃል ነው። ወደ እግዚአብሔር ቃል መመለስ መቻል አለብን። ህዝቡ ለእግዚአብሔር ቃል ክብር እንዲሰጥ ማድረግ መቻል አለብን። አገልጋዮች፣ ቅዱስ ትምህርት የተማራችሁ ያላችሁ እንደው ሌላው አሁንማ በጣም ብዙ ነገር ውስጥ እየገባን ነው ወዳጆቼ። ከሚዳሰሰው ከሚጨበጠው ሌላ የእግዚአብሔር ቃል ብቻውን ፈዋሽ እንደሆነም ሰዎች ሊረዱ ይገባል። ይሄንን ስል መንፈስ ቅዱስ በወደደው ይሰራል። አዎ። መንፈስ ቅዱስ ለአንዳንድ ሰዎች ልዩ ልዩ ልምምድ ሊሰጥ ይችላል። አዎ፣ እናምናለን። ልምምዶች ሁሉ ግን በእግዚአብሔር ቃል ይፈተሻሉ። ሰውየውን እዚህ አፈር እያበላኸው ሳር እያስጋጥከው እፈውሰዋለሁ የሚለውን አካሄድ ከተጠቀምክ መጽሐፍ ቅዱስ በእርግጥ ለክቡር ለእግዚአብሔር ልጆች በእግዚአብሔር መልክ ለተፈጠሩ ሰዎች እንደዚህ አይነት ነገር አድርግ ይላል ወይ? ሳር አብላው ይላል ወይ? የሆነ ነገር ረግጠው ደብድበው ፈውስ ይላል ወይ? ይሄ ከመጽሐፍ ቅዱስ ይጣረሳል። ማንኛውም ልምምዶቻችን በልምምዶቻችን ፈውስ አልፎ ሊሆን ይችላል፣ something ሆኖ ሊሆን ይችላል። ልምምድ ግን ብቻውን የእግዚአብሔርን ቃል በተአምር አይተካም። አንዳንድ ሰው አጋንንት የማስወጣት ልምምዳቸው ለየት ያለ ሊሆን ይችላል። የመፈወስ ልምምዳቸው ወጣ ያለ ሊሆን ይችላል። ልምምዱ ስለሰራ ብቻ ግን ያ ነገር ትክክል እንደ ዶግማ ተይዞ ሁሉም ሰው ማድረግ የለበትም። ለምን ካላችሁኝ ልምምዶቻችን ሁሉ ተፈትሸው የሚያልፉት በዚህ የእግዚአብሔር ቃል ውስጥ ነው። Praise God። ስለዚህ እንዳንሳሳት የኛ መለኪያ የእግዚአብሔር ቃል መሆን መቻል አለበት። ስናገለግል የፈውስ አገልግሎትን ስንሰጥ እንደ እግዚአብሔር ቃል መሆን መቻል አለበት። አሜን አሜን። መጽሐፍ ቅዱስ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ብዙ ሰዎች በፈውስ እንደተጠቀሙ፣ በመለኮታዊ ፈውስ እንደተዳሰሱ፣ ነቢያቶች ፈውስ እንደነበረ፣ ተአምራት ያደርጉ እንደነበር እናያለን። የአምላካችን ክንድ ዛሬም ይሰራል። ግን መንገዶቹ ደግሞ በእነዚህ አይነት መንገድ ማያሰናክል፣ በሰው ላይ ሌላ ጉዳት የማያመጣ፣ እፈውስሃለሁ ና ብሎ ሌላ ጉዳት ጨምሮ ማይሄድ፣ ለኩላሊቱ ፈውስ መጥቶ ሳምባውን ተጎድቶ ማይሄድበትን ፈውስ ልንሰጥ ነው የሚገባው። አሁን አንዳንድ ጊዜ አይታችሁ ከሆነ social media ም ላይ አንዳንድ ነገሮችም ላይ information ኦችን ታያላችሁ። በተለይ ወደ West አፍሪካውያን የአፍሪካውያን ባህል እየተባለ ከጥንቆላ ጋር የተያያዘ የፈውስ ስርዓት እየመጣ ነው። ከመጽሐፍ ቅዱስ ውጭ የሆነ ማለት ነው። No, no፣ እግዚአብሔር ፈውስን እንድናገኝ ይህን ሁሉ ጥምዝምዝ መንገድ ሂዱ፣ አፈር ላሱ፣ ተንደባለሉ፣ ሳር ንጩ፣ ብሉ አላለንም። ኢየሱስ ክርስቶስ እኮ በመገረፉ ቁስል ተፈውሳችኋል የሚል ቃል እኮ ሰጥቶናል። በእርሱ ቁስል እኛ ተፈወስን ይላል የእግዚአብሔር ቃል። Praise God። ስለዚህ የምናደርገው ቤተ ክርስቲያን ይህንን የፈውስ አገልግሎት በጣም በልዩ ትኩረት ልታየው ይገባል። ለምን? ለወንጌል ስርጭት ወሳኝ ነው። ለእግዚአብሔር መንግስት ለ kingdom ኡ በጣም ወሳኝ ነው። የሰዎችን ልብ የመክፈት ነገር አለው። ገብቷችኋል? ይሄንን ስንጠቀም ግን abuse አድርገን አይደለም፣ በተንሸዋረረና ሰዎችን በሚጎዳ ወንጌልን በሚያጠለሽ መልክ አይደለም። ኢየሱስ ክርስቶስ ጨዋ አምላክ ነው። አሜን አሜን። የፈወሰውም በጨዋ ነው። ስለዚህ እሱ በሚሰጠን ምሪት እንደ ቃሉ አስደግፈን ፈውስ አገልግሎትን ልናከናውን ይገባል ማለት ነው። እነዚህ እንግዲህ ሶስቱ ፈውስ የሚያልፍባቸው ወይም ደግሞ የሚካሄድባቸው፣ ይቅርታ፣ የሚካሄድባቸው ምለው ብንወስደው ጥሩ ነው።
መለኮታዊ ፈውስ፣ ሌላው ለመለኮታዊ ፈውስ በጣም ወሳኝ የሆነው እምነት ነው እና የእምነት ድርሻ በፈውስ ውስጥ ይህንን ያዙ እስቲ፣ እንደ ርዕስ ነው፣ ንዑስ ርዕስ፣ በመለኮታዊ ፈውስ ውስጥ የእምነት ድርሻ። ይሄ በጣም ወሳኝ ርዕስ ነው የምናየው። ጉዳዩ መለኮታዊ ፈውስ ምን ይፈልጋል ካላችሁኝ፣ መጽሐፋችሁን በብሉይ ኪዳንም በአዲስ ኪዳንም ስታጠኑ እምነት ይፈልጋል። እምነት ስንል ቶሎ ቶሎ ብዬ አንደኛ የታማሚው ወይም በታማሚው እምነት የሚመጣ ፈውስ አለ። እምነት እንግዲህ በተን እናደርገዋለን። በታማሚው ሰው እምነት የሚመጣ ፈውስ አለ። መጽሐፍ ቅዱሳችን ስለ እምነት በጣም ብዙ ስለሚያጠና አሁን ርዕሱ አይደለም፣ ዋናው ስለ ፈውስ አገልግሎት ነው እየተናገርኩ ያለሁት። ይሄ ለምጻሙ ሰው ትዝ ይላችሁ ከሆነ 12 ዓመት ደም የፈሰሳት ሴት ትዝ ትላችኋለች። እምነት ነበራት። ከባለመድኃኒቶች ተመላልሳ ገንዘቧን ከስራለች፣ ትዳሯን ከስራለች፣ አለኝ የምትለውን ሁሉ ነገር lose አድርጋለች። እቺ ሴት 12 ዓመት ደም ይፈሳታል። ግን አንድ እምነት ወደ ውስጧ መጣ። ስለ ክርስቶስ የሰማችው አለ ብዬ አስባለሁ። እምነት ከመስማት ነው ስለሚል ወደ ጌታ እሄዳለሁ፣ የልብሱን ጫፍ ዘርፍ እነካለሁ፣ ካለብኝ ማንኛውም ደዌ እገላገላለሁ ብላ አምናለችና ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስም ኃይል ከኔ ወጥቷል ብሎ ዞር ብሎ ጠይቆ ደቀ መዛሙርቱ ግራ እስኪጋባቸው ድረስ፣ በዚህ ሁሉ ግፊያ መሃል ማን ነው የነካኝ እንዴት ትላለህ እስኪሉ ድረስ፣ ያቺ ሴት ግን እየተንቀጠቀጠች መጥታ እግሩ ስር ስትደፋ ምንድን ነው ያላት? ልጄ ሆይ አላት፣ እምነትሽ ምን ብሎሻል? አድኖሻል። Wow! የድውዩ እምነት ወይም የታማሚው እምነት ፈውስን የማምጣት አቅም አለው። በፈውስ አገልግሎት ውስጥ የታማሚው ሰው ወይም የድውዩ እምነት በጣም ወሳኝ ነው። በጣም ወሳኝ ነው። በ personal life የማይቻለው፣ በዚህ አገልግሎት ሳገለግል የማይቻለው የሰዎቹ እምነት ከመለኮት ዓለም የእግዚአብሔርን ድምፅ እንዲያመጣ፣ እግዚአብሔር በክርስቶስ ኢየሱስ ሰርቶ የጨረሰውን ፈውስ እንዲቀበሉ። እምነት by the way መቀበያ እጅ ነው። አሁን አዲስ አይደለም የሚሰራልን። Christ በመስቀል ላይ ሰርቶ የጨረሰውን ነው። ከዛ ነው በእምነት እጅ የምትወስደው ወይም የምትወስጂው። Praise God። ስናገለግል እኮ ተሰርቶ ያለቀውን ነው እንጂ ገና ለገና ኢየሱስ የሚሰራውን አይደለም። ሰርቶ የጨረሰውን፣ ስለ ጤናችን ሰርቶ ጨርሷል። እሱ ስለ እኛ ተገርፏል ይላል መጽሐፍ ቅዱስ። እሱ ጀርባው ተተልትሏል ይላል። ስለ አካላችን አካሉ ተሰብሯል። ስለ አካላችን አካሉ ቆስሏል። በእርሱ የመገረፍ ቁስል እኛ ተፈውሰናል። Already እንፈወሳለን አይደለም የሚለው፣ ተፈውሰናል። ያለቀ ነው። አማኝ፣ ያ ታማሚው አማኝ ሲያምን ካለቀው ነገር ነው ያንን ፈውስ impart የሚያደርገው፣ የራሱ ያደርገዋል። ኢየሱስ ጌታ ነው። ደስ ብሎኝ ልቀጥል ስለሆነ ወደ ትምህርቱ ግን እመለሳለሁ። ስለዚህ በታማሚው ሰው እምነት የሚመጣ healing አለ። ይህንን ልጄ ሆይ እምነትሽ አድኖሻል የሚለው በጣም ብዙ የመጽሐፍ ቅዱስ ክፍል ብታጠኑ ተደጋጋሚ እመን ብቻ፣ እመን ብቻ እንጂ አትፍራ ብሏል ኢየሱስ ክርስቶስ። ያንተ እምነት ነው የሚሰራው፣ ያንቺ እምነት ነው የሚሰራው ብሏል። ሌላው በሌሎች እምነት፣ በሌሎች ሰዎች እምነት የሚመጣ ፈውስ። እዚህ ጋር ምን ትዝ ይላችኋል ወዳጆቼ? ማርቆስ ወንጌል ላይ ያለ አንድ ሰው ትዝ ይላችኋል። አራት ጓደኞች ያሉት እና በጣም የተባረኩ ጓደኞች ናቸው። ሰውየው ታሟል። ኢየሱስ ክርስቶስ በአንድ ሰው ቤት ያስተምራል። መጽሐፍ ቅዱሳችን ሲናገር ወደ ቤቱ ለመግባት በጣም ጭንቅ ስለነበረ መግባት አቃታቸው ይላል። እና አራት የተባረኩ ጓደኞች ነው ያሉት። ወደ ጣራው ወጡ ይላል መጽሐፍ ቅዱስ። በገመድ ኢየሱስ ክርስቶስ ወዳለበት ጣራው ነድለው፣ የሰው ጣራ ነቅለው በገመድ ከነተኛበት አልጋ ኢየሱስ ፊት አወረዱት ይላል። ጌታ ኢየሱስ ክርስቶስ ያደረገው ምንድን ነው? ቀና ብሎ አይቶ እምነታቸውን አይቶ፣ የማንን? የሰዎቹን እምነት፣ የጓደኞቹን እምነት። ስለ ሰውየው እምነት የሉቅ ማን ነው የማርቆስ ጸሐፊ ምንም አይለንም፣ ምንም አይለንም። ሰውየው ይመን አይመን ግን ተስማምቷል። ለነሱ ሲል ይሆናል። ሰዎቹ ግን እምነት ነበራቸው።
ቦታው ቢሞላ እንኳን ዛሬ ሳይፈወስ ይሄ ሰው አይሄድም፣ ኢየሱስ ይፈውሰዋል የሚል እምነት ነበራቸው። የሰው ጣራ የሚያስነቅል እምነት ነበራቸው። ምን አይነት እምነት ነው? በሌሎች ሰዎች የሚመጣ ወይም በአገልጋዮች፣ ሰውየው ላያምን ይችላል፣ ወይም ደግሞ ተስፋ ቆርጦ ሊሆን ይችላል። ግን አገልጋዩ ይዞት የመጣው ቃል ወይም ቤተሰቡ ወይም ሚስቱ ወይም ልጆቹ ያመነው እምነት በዛ ሰው ላይ healing ን እንዳመጣ መጽሐፍ ቅዱሳችን ይናገራል። ይሄ በጣም practically በብዙ የሚሄድ ነው። መቶ አለቃው ስለ ልጁ ያመነው ትዝ ይላችኋል። መቶ አለቃው ስለ ልጁ ያመነው ጌታ ኢየሱስ ክርስቶስ እመን ብቻ እንጂ ሲለው በቃ ስለ ልጁ አምኖ ነው የመጣው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ይሄ በጣም በጣም ብዙ ብዙ የእግዚአብሔርን ቃል በዚህ ውስጥ ልናገኝ እንችላለን። ጴጥሮስ እግሩ የሰለለው ሰው እንዴት በእምነት ተነሳና ተመላለስ እንዳለው እጁን ይዞ ጎትቶ አነሳው። ሐዋርያት ሥራ ምዕራፍ 3 ላይ እሱ የጠበቀው ገንዘብ ነው። ጴጥሮስ ግን አምኗል። ብርና ወርቅ የለንም አሉ። በአገልጋዩ እምነት የሚፈወሱ አሉ። ገብቷችኋል? ወይም በሌላ ሰው እምነት የሚፈወሱ ሰዎች አሉ። እግዚአብሔር እንደሚሰራ እርግጠኛ ነበር። ምንሰጥ ነገር የለንም። እሱ የጠበቀው ገንዘብ ነው። ተነሳና እጁን ይዞ ጎትቶ አነሳው ነው የሚለው። ሃሌሉያ! Faith ነበር፣ እምነት ነበረ። ኢየሱስ ፈዋሽ ነው የሚል እምነት ነበረው። መጽሐፍ ቅዱሳችን በዚህ በጣም ብዙ ይናገራል። ወዳጆቼ ሆይ፣ አገልጋዮች ከሆንን፣ በተለይ በፈውስ አገልግሎት ውስጥ የምናገለግል ሰዎች የኛ እምነት እነዛ ታማሚዎቹም ላይ ተጽዕኖ ሊያደርግ ይችላል። ትዝ ይላችኋል 38 ዓመት ሙሉ በዛ በመጠመቂያዋ ዳር የተኛ፣ ዮሐንስ ወንጌል ምዕራፍ 5 በዕብራይስጥ ቤተሳይዳ የምትባል፣ ጌታ ኢየሱስ ክርስቶስ ወደዛ ሰው መጣ። ልትድን ትወዳለህን አለው። ሰው የለኝም ነው ያለው። ኢየሱስ ይዞት የመጣውን አዲስ የ healing spirit understand አላደረገም። ጌታ ኢየሱስ ተነስ፣ አልጋህን ተሸክመህ ሂድ ነው ያለው። ሰውየው አልጋውን ተሸክሞ ሄደ። አይታችኋል። ፈውሰኝ ኢየሱስ ሆይ ብሎ አይደለም፣ ኢየሱስ ነው ያንን ቃል ይዞለት የሄደው። ስለዚህ እንደ አገልጋይ ወደ healing service ስንገባ እግዚአብሔር በጸጋ ስጦታ በዚህ በፈውስ የሚጠቀምባችሁ ሰዎች የእናንተ እምነት ታማሚዎች ላይ influence የማድረግ አቅም አለው ማለት ነው። ስለዚህ እምነት በጣም ትልቅ ድርሻ አለው። በአማኙ እምነት ወይም በድውዩ ሰው እምነት ፈውስ እንደሚመጣ መጽሐፍ ቅዱሳችን በግልጽ ይናገራል። እንደዚሁም ደግሞ በሌሎች ሰዎች፣ አገልጋዮች ሊሆኑ ይችላሉ፣ የቤተሰብ አካላት ሊሆኑ ይችላሉ፣ ነቢያቶች ሊሆኑ ይችላሉ። በእነሱ እምነት ደግሞ ሰዎች ሊድኑ እንደሚችሉ መጽሐፍ ቅዱሳችን ይናገራል። በፈውስ ዙሪያ የሚታዩ መሰረታዊ ችግሮች ምንድን ናቸው? በተለይ እሱን ቶሎ ብለን እናያለን። በፈውስ አገልግሎት የሚታዩ መሰረታዊ ችግሮች። የመጀመሪያው በሽታ ሁሉ በኃጢአት ምክንያት ነው የመጣው ብሎ ማመን። በሽታን ሁሉ በኃጢአት ምክንያት ነው የመጣው ብሎ ማመን። ኃጢአት የሚያመጣው በሽታ እንዳለ መጽሐፍ ቅዱሳችን ጥቆማ ሰጥቷል። ትዝ ይላችኋል። አሁን የጠቀስኩላችሁ ያ አራት ጓደኞች ያሉት ጣራ ነድረው ወደ ኢየሱስ ያወረዱት ሰው ኢየሱስ ክርስቶስ ተፈውሰሃል አይደለም ያለው፣ ኃጢአትህ ተሰርዮልሃል ነው ያለው። እዚህ ጋር የሚያመለክተው ይሄ ሰውዬ ደዌ ላይ የወደቀው ምናልባት በኃጢአቱ ምክንያት እንደሆነ መጽሐፍ ቅዱሳችን ፍንጭ ይሰጠናል። ሰው ሲበድል ከእግዚአብሔር መንገድ ሲወጣ የሚያገኘው ነገር አለ። ግን በሽታ ሁሉ በኃጢአት ምክንያት ነው የመጣው ካልን wrong ነው ማለት ነው። ሰው ከጥንቃቄ ጉድለት በሽታ ሊይዘው ይችላል። ይሄ በጣም ግልጽ ነው። አሁን ለምሳሌ ኮቪድ-19 ኮሮና time ውስጥ ነው አይደል ያለነው። ካልተጠነቀቅን ኮሮና የያዘን ሰው እንደ ልቡ እቅፍ አድርገን ከሳምን በበሽታ ምክንያት ሳይሆን በጥንቃቄ ጉድለት ምክንያት ኮሮና ቫይረስ ተለከፈ ይባላል ማለት ነው። ስለዚህ የበሽታ ሁሉ ምክንያትና reason ኃጢአት ላይሆን ይችላል። ጥንቃቄ ጉድለት ሊመጣ ይችላል። ገብቷችኋል? አመጋገብ ላይ ጥንቃቄ ካላደረግን፣ እንቅስቃሴ ካላደረግን፣ ስፖርት ካልሰራን፣ ከእድሜ ጋር ተያይዞ የሚመጡ በሽታዎችን የምንቋቋመው በምንድን ነው? Exercise በማድረግ ነው።
አመጋገብን nutrition ን በመጠቀም ነው። ገብቷችኋል? ክርስትና ማለት እንደው ዝም ብሎ መፍዙዝ የሚያደርግ አሰራር አይደለም፣ active ነው። መጽሐፍ ቅዱሳችን በጣም በጣም ሰውነትን ስጋዊ ነገር ወይም ደግሞ ስፖርት ማስለመድ ለጥቂት ይጠቅማል ይላል። ያ ለጥቂት የሚለውን መጠቀም መቻል አለብን። Exercise ማድረግ አለብን። ለጤናችን አመጋገባችንን መምረጥ መቻል አለብን። ስለዚህ እነዚህ ሁሉ በሽታ ሊያመጡ፣ ካልተጠነቀቅን በሽታ ይመጣል። እና የመጀመሪያው የብዙ ሰዎች ጥፋትና ችግር ምንድን ነው? ሲታመሙ በድለሃል፣ አጥፍተሃል፣ በቃ ልክ ኢዮብን ሊያጽናኑ እንደሄዱት የኢዮብ አጽናኞች ነው የምንሆነው። እግዚአብሔርን ስለበደልክ ነው ልጆች የሞቱት፣ እንዲህ በአንዴ የሆንከው፣ እንዲህ የታመምከው። ነገር ሁሉ ከኃጢአት ምክንያት ላይመጣ ይችላል። ይሄንን ስል ግን balance መስራት ስላለብን በኃጢአት ምክንያት የሚመጡ በሽታዎች አሉ፣ ምንም ጥያቄ የለውም አሉ። እግዚአብሔርን ኃጢአት ማለት በእግዚአብሔር ላይ ማመፅ rebellion፣ እንደዚህ ደግሞ ሀማርቲያ የሚለው ቃሎች ፍቺን ነው። ዓላማን መሳት፣ በእግዚአብሔር ላይ ማመፅ የሚለው ነው። ከዛ ከአመፅና ከዓላማ ስትስት የሚያገኝህ ነገር አለ፣ ምንም ጥያቄ የለው። በስጋ የሚዘራ ከስጋው መበስበስን ያጭዳል ስለሚል መጽሐፍ ቅዱስ ማለት ነው። ሁለተኛው ቶሎ ቶሎ በሽታ ከአጋንንት እንደሚመጣ አድርጎ መቁጠር። በሽታ ሁሉ፣ እቺ ሁሉ ሁሉን አስምሩባት። በሽታ ሁሉ ከአጋንንት እንደሚመጣ አድርጎ መቁጠር። እና ታዲያ የበሽታ ምንጭ ማን ነው ልትሉኝ ትችላላችሁ። እግዚአብሔር የመልካም ነገር ምንጭ ነው። ያ ሁላችን እንስማማለን። ከመልካም ነገሮች ውጭ ያሉት ሁሉ ከክፉ ናቸው፣ እንስማማለን። ግን በሽታዎች ሁሉ አሁን ልክ እዚህ ጋር እንዳልኩት ነው። በሽታዎች ሁሉ አጋንንትና ጠቋር ወይም ደግሞ ቡዳ መንፈስ የሚያመጣው ላይሆን ይችላል። አልደጋግመውም። ከጥንቃቄ ጉድለት የሚመጡ በሽታዎች አሉ። ከአጋንንት የሚመጡ በሽታዎች እንዳሉ ባምንም እዚህ ጋር ሁሉ ያልኩት ያለ ምክንያት አለ። በሽታ ሁሉ ከአጋንንት እንደሚመጣ አድርጎ መቁጠር። ከአጋንንት የሚመጣ በሽታ አለ? አዎ፣ አዎ አለ። ክፉ የክፉ ምንጭ ነው። ከሱ የሚመጣ በሽታ አለ። ይሄንን ስንል ግን 100% የመጣው በሽታ ሁሉ ከአጋንንት ነው ለማለት ደግሞ እንቸገራለን። ቅድም እንዳልኳችሁ ከእድሜ መግፋት ጋር፣ ከአመጋገብ ጋር፣ እንቅስቃሴ ካለማድረግ ጋር የመጣ በሽታ ሊኖር ይችላል። ስለዚህ ሁሉንም ወደዛ አናደርግም። ይሄ የተሳሳተ አመለካከት ነው። በፈውስ አገልግሎት ላይ የተሳሳተ አመለካከት ነው። ሌላው ሶስተኛ፣ ቶሎ ቶሎ እንላለን፣ አለመፈወስ የእምነት መጉደል አድርጎ መቁጠር። አለመፈወስን የእምነት መጉደል አድርጎ መቁጠር። እምነት ፈውስን ያመጣል? አዎ። ታዲያ አንዳንድ ሰዎች ጸልየው ለምን አይፈወሱም? By the way በዚህ ምድር ላይ ስንኖር ሁሉም ነገሮች አይመለሱልንም። የማይመለሱ ጥያቄዎች በህይወታችን ውስጥ አሉ። ትዝ ይላችሁ ከሆነ ጌታችን ኢየሱስ ክርስቶስ ለጳውሎስ የመለሰው ትዝ ይላችኋል። ከእኔ እንዲለይ አለ። ጳውሎስ ይታመም እንደነበረ መጽሐፍ ቅዱስ ፍንጭ ይሰጠናል፣ ራሱም ተናግሯል። አንዳንድ ሰዎች ጽኑ የአይን ህመም ነበረበት፣ ወባ ነበረበት፣ እንደዚህ የሚሉት አለ መጽሐፍ ቅዱስ አዋቂዎች ካለው ጋራ። ሌላም ሌላም በሽታ እንደዚህ ይጠቃ ነበር፣ ሰውነቱም የደቀቀ ነው፣ በበሽታ የደቀቀ ነው ይሉት ነበር። ግን ከኔ እንዲወሰድ ይሄ የስጋዬ መውጊያ ተሰጠኝ የሚለው ማለት ነው። ከኔ እንዲወሰድ ከአንዴም ሶስቴ ጸለይኩኝ። ጸልዮአል ሶስት አራት ጊዜ ግን አልሄደም፣ አልተፈወሰም። እና ስላልተፈወሰ ጳውሎስ አላመነም ወይ ካልን እንስታለን። መልሱን ሲነግረን ጌታ ኢየሱስ ክርስቶስ ምን አለ? ኃይሌ በድካም ውስጥ ይፈጸማል፣ ጸጋዬ ይበቃሃል አለው። አንዳንድ ጊዜ በመለኮት ዓለም እንደውም እንዳልታበይ የስጋዬ መውጊያ ተሰጠኝ ነው የሚለው ጳውሎስ። የደረሰበት ልክ አለ ማለት ነው። አንዳንድ በሽታዎች ምናልባት አንዳንድ በሽታዎች ካልተፈወሱ፣ ከሰዎቹ ካልሄዱ አንተ እምነት የጎደለ ብለን ጀጅ ማድረግ የለብንም። አምነው እንደሚፈወሱ ሁሉ መጽሐፍ ቅዱስ እኮ አምነው ሞቱም ነው የሚለው።
እንዴ፣ አምኖ መሞት ራሱ ጀግንነት ነው brother። ስለዚህ ስላልተፈወሰ አልዳነም ወይም ደግሞ አላመነም ብለን judge ማድረግ የለብንም። ጌታ ኢየሱስ ክርስቶስ ስሙ ይባረክ። በጣም ጥንቃቄ የሚፈልግ understanding እንደሆነ አስባለሁ አሁን የምናገረው ነገር። በጣም ብዙ ሰዎች ግን አምናለሁ፣ በቃ አለቀ። እውነት ነው፣ ተሰርቶ የጨረሰልኝን አምናለሁ። ኢየሱስ ሰውነቱ ስለ እኔ እንደተተለተለ አምናለሁ። ስለ እኔ መገረፉን እንደወሰደ አምናለሁ። እኔ በጤንነት እንደምኖር ተፈጸመ እንዳለ አምናለሁ። ይሄንን እያመንክ ምናልባት actively ያ ፈውስ አንተ ላይ ስላልመጣ ውይ አላመንክም ማለት አይደለም። እንደ ክርስቲያን በዛ ውስጥ እግዚአብሔር ምን እየሰራ ነው የሚለውን አይናችንን ልንገልጥ ይገባል ማለት ነው። ስለዚህ በጣም ሰፋ ያለ ሀሳብ ነው። አለመፈወስ የእምነት መጉደል ብቻ ተደርጎ ሊወሰድ አይገባውም ማለት ነው። ሌላው የመጨረሻ በጣም ይሄ wrong ነው። አራተኛ በፈውስ አገልግሎት wrong፣ ሕክምና ማዕከል መሄድ እንደ ኃጢአት ተደርጎ መቁጠር፣ ሕክምናን መጠቀም እንደ ኃጢአት ወይም መሸነፍ አድርጎ መቁጠር። ይሄ በጣም የብዙ አማኞች ችግር ነው በእኛ ዘመን። ሕክምና መሄድ፣ check መደረግ፣ blood system ህን check ማድረግ እንደ ኃጢአት በኢየሱስ ስም ብሎ የሚገስጹ ሁሉ አሉ። እኔ እኮ አማኝ ነኝ የሚሉ አሉ። By the way ሙሉ body ያችሁን check ብታደርጉ በጣም ጥሩ ነው። ይሄ ማለት አለማመን አይደለም። በሽታ አለብኝ ብለህ አይደለም የምትሄደው። ምን ደረጃ ላይ እንዳለ ማወቅ ኃጢአት አይደለም። እግዚአብሔር ነው ለሐኪሞች ወዳጆቼ፣ እነ ሐኪሙ ሉቃስ ዶክተሮች ነበሩ፣ መድኃኒት ነበራቸው እና እግዚአብሔር በዛ ውስጥ አልፎ ሊሰራ እንደሚችል እኔ 100% አምናለሁ። እና ወዳጆቼ አሁን የሚወልዱ እህቶች ሕክምና ጣቢያ ሄደው ነው የሚወልዱት። እግዚአብሔር ያንን ጥበብ ሰጥቷል። የድሮ እናቶቻችን በብዙ ምጥ ውስጥ ነበሩ። አሁን ግን ነገር easy እየሆነ ነው። Surgery አድርገው በጣም በቀላሉ ይወልዳሉ። እና ሕክምና ጣቢያ መሄድ መጠቀም እንደ አለማመን፣ እንደ ደካማ፣ እንደ ኃጢአት፣ እግዚአብሔርን እንደበደለ ሰው፣ አንዳንድ ሰው ኪኒን ራሱ ሲውጥ ጌታ ሆይ መቼም ይቅርታ አድርግልኝ ይህን ኪኒን ስውጥ እያለ የሚኮነንም ሊኖር ይችላል። No, no፣ አይደለም። ይሄ እኮ እግዚአብሔር አእምሮ ሰጥቶናል እኮ፣ እንደ ባለ አእምሮ እኮ እንድንመላለስ እግዚአብሔር ይፈልጋል። ስለዚህ በጣም ጥንቃቄ ማድረግ አለብን። ከፈውስ አገልግሎት ጋር በተያያዙ በጣም ብዙ ጊዜ እነዚህ አይነት አራት ስህተቶች፣ በሽታ ሁሉ በኃጢአት ምክንያት እንደሚመጣ፣ በሽታ ሁሉ ከአጋንንት እንደሚመጣ፣ አለመፈወስ የእምነት መጉደል እንደሆነ፣ እንደዚሁም ደግሞ ሕክምና ጣቢያ መሄድ ራሱ ኃጢአት እንደሆነ ተደርጎ መቆጠር የለበትም። ይሄንን ስል ግን መለኮታዊ ፈውስ አይሰራም እያልኩ አይደለም። በጣም መለኮታዊ ፈውስ እንደሚሰራ ከሚያምኑ ሰዎች መካከል ነኝ። በዛም አገልግሎት ከሚያገለግሉ ሰዎች መካከል እግዚአብሔር ደግሞ እድሉን ሰጥቶኛል ማለት ነው። ጌታ ኢየሱስ ስሙ ይባረክ። እንግዲህ በጣም ሰፊ ሀሳብ ነው። ሞጁሉ የደረሳችሁ የጸጋ ስጦታና አጠቃቀማቸው የሚለውን ሙሉ ሞጁሉን ማየት ትችላላችሁ። ዛሬ ግዴታ መጨረስ ስላለብኝ ባለችኝ ደቂቃ ውስጥ የመጨረሻው ርዕስ የሚሆነው በውስጣችን ያለውን የጸጋ ስጦታ እንዴት ማወቅ እንችላለን? በውስጣችን ያሉትን የጸጋ ስጦታዎች እንዴት ማወቅ እንችላለን? ይሄ በጣም በጣም የብዙ ሰው ጥያቄ ነው። አንዳንድ ሰው እንደውም ጌታ እንደው እንዲናገረኝ እጅ ጭነ ፓስተር እስቲ ጸልይልኝ፣ ነቢይ እስቲ እንደው እጅ ጭነ እኔ ውስጥ ምንድን ነው የምታየው ብሎ ካላቸው ጉጉት የተነሳ ነው። በጣም ደስ ይላል። ያን ጉጉት መያዝ በጣም ጥሩ ነው። ግን መጽሐፍ ቅዱሳችን ወይም ደግሞ ስለ ጸጋ ስጦታ ስናጠና በግልጽ አንድ ሰው በውስጡ ያለውን grace ወይም የጸጋ ስጦታ እንዴት መለየት እንዳለበት ጥቆማ ይሰጣል። የመጀመሪያው ቶሎ ቶሎ ጻፉ። ስለ ጸጋ ስጦታዎች ባህሪ ዝርዝር በመማር፣ ስለ ጸጋ ስጦታዎች ባህሪ ዝርዝር በመማር። እንዴ ይሄ ደግሞ ምን ማለት ነው ልትሉ ይችላላችሁ። By the way በዝርዝር አሁን ወደ 20 የጸጋ ስጦታዎች አይተናል። ትርጉማቸውን፣ አካሄዳቸውን፣ አንድ የጸጋ ስጦታ፣ የፈውስ ጸጋ፣ የእምነት ጸጋ፣ የትንቢት ጸጋ ስጦታ ያለው ምን አይነት character እንዳለው ስንማር በዛ መስታወት እናንተን ታያላችሁ ማለት ነው። ምንም know-how ሳይኖራችሁ፣ እውቀቱ ሳይኖራችሁ፣ ስለ ጸጋ ስጦታው ፍቺ፣ ዓላማቸው የተሰጡበት፣ ለምን እንደሚያገለግሉ ሳናውቅ እኔ ውስጥ እንዲህ አለ ማለት አንችልም ማለት ነው። ስለዚህ እዛ ጋ ያለውን frame clear አድርገን ስናይ በዛ frame ውስጥ ራሳችንን ማየት እንችላለን ማለት ነው። የመጀመሪያው ስለ ጸጋ ስጦታዎች ዝርዝር ባህሪያትን በማወቅ እንዲህ እንዲህ አይነት ባህሪ ያለው፣ ስለዚህ okay እኔ ጋር የሚታየው ባህሪ ይሄ ነው ብላችሁ ያንን pick ማድረግ ትችላላችሁ ማለት ነው። ሁለተኛ በውስጣችን ባለማቋረጥ እንድንሆነው የምንገፋፋበትና ስናደርገው የምንገኘው። ይሄ በጣም ወሳኝ ነው። መቼም አንድ በዝማሬ እግዚአብሔር ውስጡ ስጦታን ያስቀመጠ ሰው ውስጡ አንደኛ ደጋግሞ ያንን ስለ ዝማሬ ያስባል። ሁለተኛ ደግሞ ማንም push ሳያደርገው ዝማሬዎችን መጻፍ፣ መግጠም፣ ማንጎራጎር፣ ማዜም ገብቷችኋል። የማስተዳደር ወይም ደግሞ የልግስና ጸጋ ያለው ማንም ሰው እንዲህ አድርግ ሳይለው ውስጡ passion ይገባል፣ ይገፋፋል፣ ይነሳሳል። የጸጋ ስጦታ በውስጣችን እንዳለ የምናውቀው ምንም ነገር ማንም ሳያዘን ያንን ነገር ስንሰራ እንገኛለን። አንዳንድ ሰዎች የድቁና ጸጋ ያላቸው ሰዎች ሰው church ወይም ደግሞ ይቅርታ ይህንን ስጠቀም ሌላ አጥቢያ እንኳን ሄደው፣ እነሱ ከሚያመልኩበት አጥቢያ ሌላ አጥቢያ እንኳን ሄደው ቁጭ ብለው ልባቸውን ጥለው ማምለክ እንኳን አይችሉም። ይሄንን እንዲህ ቢያደርጉት ያንን ወንበር አበባው መድረክ ላይ ሊወድቅ ነው፣ ሰዎቹ እኮ ቁጭ ብለዋል፣ ፀሐይ መጥቷቸዋል፣ እንዴት ላስተባብር፣ ውስጣቸው አለም ይገፋፋሉ። Holy Spirit ያነሳሳቸዋል ማለት ነው። ልክ እንደዚሁ በልዩ ልዩ ጸጋ ውስጣችሁ ካለ ስለዛ ጸጋ ውስጣችሁ ያስባል፣ meditate ያደርገዋል። ያለምንም ተጽዕኖ ደግሞ ውስጣችሁ ግፊት ይኖረና ያንን ነገር ስታደርጉት ትገኛላችሁ ማለት ነው። ጸጋ ስጦታችሁን የምትለዩት በዚህ ነው። መንፈስ ቅዱስ ስጦታ እንደሰጣችሁ ያለ ትእዛዝ የምትሰሩበት ገብቷችኋል። መንፈስ ቅዱስ የሚያነሳሳችሁ ከሆነ፣ ሸክም የሚሰማችሁ ከሆነ ያ ጉዳይ እግዚአብሔር እናንተን ለዛ መስመር እየለያችሁ እንዳለ ጥቆማ የሚሰጥ ነው ማለት ነው። ሶስተኛ በአገልግሎት ዘርፎች ውስጥ በመግባት ዘርፎች ውስጥ በመግባት እና በማገልገል። የአገልግሎት ወይም የጸጋ ስጦታችሁን የምትለዩት ዳር ቁጭ ብላችሁ አይደለም። እኔ በጣም የሚገርሙኝ church ውስጥ በጣም ብዙ አማኞች አሉ። እኔ አልጠጋጋም ይላሉ። እኔ ነገር እፈራለሁ ይላሉ። እኔ ከማንም ጋር አልነካካም ይላሉ። No, no, no፣ እንደዚህ አይደለም። ውስጣችሁ ያለው grace የሚወጣው፣ የጸጋ ስጦታ የሚወጣው ወደ አንድ አገልግሎት ዘርፍ ውስጥ ገብታችሁ ውስጣችሁ ግፊት ወደሚያሳድረው choir ውስጥ ሊሆን ይችላል፣ የ evangelism team ውስጥ ሊሆን ይችላል፣ የ healing service team ውስጥ ሊሆን ይችላል፣ ጸሎት ውስጥ ሊሆን ይችላል። ወደዛ ውስጥ ስትገቡ እዛ ውስጥ በምታሳዩት እንቅስቃሴ ጸጋችሁን እየለያችሁ ትሄዳላችሁ። እየተገለጠ ይወጣል ማለት ነው። ዳር ቆሞ ተችና ገምጋሚ መሆን ሳይሆን አይ እኔ መነካካት አልፈልግም፣ ራሱ ከፈለገ አንድ ሰው አለ እንደዚህ እንደዚህ ከዚህ ቀን ጀምሮ ገልጬሃለሁ ይልሃል። No, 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 no፣ no፣ እየሰራ ነው የሚገለጠው። ብዙ ሰው የሚጠብቀው ግን አንድ እሳት የበላ ስም የሚጠራ ነብይ መጥቶ እከሌ እከሌ የምትባል አለ በ apostolic grace ከዚህ ቀን ጀምሮ አንስቻለሁ እንዲለው አይደለም። No፣ ሰውየው ስለ apostolic አስቦ ካላወቀ፣ ውስጡን ስለ ሐዋርያነት የማይበላው ከሆነ፣ ስለ ወንጌል ሸክም የሌለው ከሆነ በአንድ ትንቢት እላዩ ላይ እንደ ዛር የሚወርድበት ነገር የለም። Brother፣ ትንቢቶች ውስጣችን ያለውን confirm ለማድረግ ነው የሚመጡት። በአንድም በሌላም ውስጣችን ያለውን ነገር ማህተም አድርገው ለማረጋገጥ ነው የሚመጡት። ኢየሱስ ጌታ ነው። ውስጣችሁ ምንም ሸክም ሳይኖር እንዲህ ትሆናላችሁ ከተባላችሁ check ማድረግ መቻል አለባችሁ። ምክንያቱም ትንቢት የሚመጣው ለማጽናት ስለሆነ ኢየሱስ ጌታ ነው። ስለዚህ church ውስጥ የማታገለግሉ ሰዎች ግን የማገልገል ፍላጎት እንዳላችሁ የምታውቁ፣ አንድ ቀን ጌታ ያስነሳኛል፣ እኔ ስነሳ እንዲህ አይሆንም የምትሉ ሰዎች wrong ናችሁ። ይህንን የምናገረው በድፍረት ነው። ትክክል አይደላችሁ።
ወደ ቤተ ክርስቲያን መጠጋት መቻል አለባችሁ። በአንድ ሴል ውስጥ ወይም group ውስጥ መያዝ መቻል አለባችሁ። ወደ አንድ እረኛ ሊኖራችሁ ይገባል። ያ አገልግሎት በቤተ ክርስቲያን ውስጥ ነው እያደገ፣ በዘርፎች ውስጥ ነው እየበዛ የሚሄደው ማለት ነው። ሌላው አራተኛው የውጭ ምስክርነት ወይም በሌሎች ሰዎች የሚሰጥ ምስክርነት። የውስጥ አለ፣ ውስጣችሁ የሚያነሳሳ የሚገፋፋችሁ፣ የውስጣችሁን ደግሞ የውጭ ምስክርነት አጠገባችሁ ያለ ጓደኛ ሊሆን ይችላል፣ ክርስቲያን መሪያችሁ ሊሆን ይችላል፣ ፓስተራችሁ ሊሆን ይችላል፣ ነብይ ሊሆን ይችላል። አንተ ውስጥ እንዲህ እንዲህ ያለ ብሎ confirm ያደርገዋል ማለት ነው። እነዚህ አራት መስመሮች ወይም አራት ቁልፎች እኛ ውስጥ ምን አይነት የጸጋ ስጦታ እንዳለና በጸጋ ስጦታችን እንዴት መጠቀም እንዳለብን ጥቆማ የሚሰጡንና ማህተም የሚሰጡን ናቸው ማለት ነው። በጣም መጠንቀቅ መቻል አለብን። ምክንያቱም ብዙ ሰው ያልሆነውን መሆን ይፈልጋል። No, no, no። በክርስትና ሕይወት ውስጥ እግዚአብሔር ያረጋችሁን መሆን በጣም ትልቅ ነገር ነው። የጸጋ ስጦታ አንድ ሰው ሲያገለግል ስላየ ነው፣ ስለወደድ ነው፣ ወይም የሆነ አንዳንድ ነገር ስላየን እሱ ላይ እሱን ስለወደድን የምንፈልገው አይደለም። እግዚአብሔር የሚለየን ነው። ያንን ደግሞ ራሳችን ውስጥ ግፊት ይፈጥራል፣ መነሳሳት ይፈጥራል። ስንማር ስለ ጸጋ ስጦታዎች እኛ በዛ ትምህርት ውስጥ ራሳችንን በመስታወት እናየዋለን። ውስጣችን ደግሞ confirmation ይመጣል። ገብተን ስናገለግል አናበላሽም። ጸጋው ከሆነ የሚያገለግል ሰው፣ የሚያስተምር ሰው ጸጋው ከሆነ ሲያስተምር አያጠፋም። ገብቷችኋል? ሊፈራ ይችላል። አዎ፣ አንዴ perfect ላይሆን ይችላል። ወይም ደግሞ የሆነ ግን የሚታይ በጣም ከባድ የሆነ ነገር አያመጣም። እያደገ ይሄዳል፣ እየተከናወነለት ይሄዳል ማለት ነው። በዚህ መንገድ የጸጋ ስጦታዎቹ በውስጣችሁ ያለውን መለየት ትችላላችሁ ማለት ነው። የሌሎች ምስክርነት በጣም ወሳኝ ነው። የመጨረሻውን ልናገርና በአገልግሎት በሚታየው ፍሬ አምስተኛ፣ ይሄ በጣም ወሳኝ ነው። በሚመጣ ወይም በሚታይ ፍሬ ነገር ሁሉ የሚለካው finally በፍሬ ነው። እግዚአብሔር በመጋቢነት ሲጠራኝ በመጋቢነቴ ፍሬ አፍርቻለሁ ወይ? በነቢይነቴ ፍሬ አፍርቻለሁ? ያፈራሁትስ ፍሬ መልካም ነው ወይስ ክፉ ነው? ምክንያቱም ፍሬ ሁሉ መልካምም ክፉም ሊሆን ስለሚችል ማለት ነው። ጌታ ይባረክ። ስለዚህ ፍሬ በጣም ወሳኝነት አለው። ብዙ ብዙ ዓመት አንድ ቦታ ተቀምጠን ፍሬያችን ጥቂት ከሆነ ራሳችንን check ማድረግ አለብን። እከሌ ነብይ ነው፣ ዘማሪ ነው፣ እከሌ ሐዋርያ ነው፣ ወንጌላዊ ነው፣ አስተማሪ ነው ተብለን በዛ office ውስጥ ፍሬ ካላፈራን ራሳችንን check ማድረግ መቻል አለብን። የጸጋ ስጦታ መጠሪያ አይደለም ማለት ነው። ከስም በፊት የሚገባ ተቀጽላ ስም አይደለም። ፍሬ ልናፈራባቸው ይገባል። ስለዚህ እያንዳንዱ ከፍሬያቸው ታውቋቸዋላችሁ ስለሚል fruitful መሆን መቻል አለብን። ውስጣችን ባለው ይሰማኛል በምንለው በፈውስ ፕሮግራም ከሆነ ወይም ይቅርታ በፈውስ ጸጋ ስጦታ ከሆነ የተፈወሱ ሰዎች ምስክርነት ፍሬ መምጣት አለ። Okay፣ ይሄ grace እሱ ውስጥ አለ እንላለን። ነገሮች ሁሉ በፍሬ ይጸናሉ ወይም ይገለጣሉ። ጌታ ኢየሱስ ይባርካችሁ። ስለሰማችሁኝ እግዚአብሔር ይባርካችሁ። ከኔ ጋር አብራችሁ እነዚህን 8 ሳምንታት ወይም 8 ክፍል አብረን የጸጋ ስጦታና አጠቃቀማቸው በሚል ትምህርት ተምረናል። እነዚህ ብቻ ናቸው ማለት አይደለም። ትምህርቱ ጥልቅና ሰፊ ነው። በተሰጠኝ የጊዜ schedule መጠን አድርጌ ነው ያቀረብኩት። መንፈስ ቅዱስ እንደሚያስተምራችሁ አምናለሁ። At least እግዚአብሔር ከዚህ ትምህርት አንድ እውቀት፣ አንድ እውነት ወደ እናንተ እንደላከ ምንም ጥርጥር የለኝም። ወዳጆቼ ሆይ በተሰጠን ስጦታ ሁሉ አትራፊዎች፣ ጠቃሚዎች፣ ቤቱን የምናስውብ ብቻ እንድንሆን እግዚአብሔር ይርዳን። በጸጋ ስጦታዎች ስም ቤቱን ማናፈርስ፣ ግለሰቦችን ማንበድል፣ ለራሳችንም ስም መገንቢያ ማንጠቀምበት እንድንሆን ጌታ እንዲረዳን እጸልያለሁ። ጌታ በንጹህ ልብ የሚያገለግሉትን ይፈልጋል። እግዚአብሔር ይባርካችሁ። እንግዲህ ከዚህ በኋላ በሚቀጥሉ ሳምንታት አዲስ ትምህርት እንጀምራለን። አዳዲስ አስተማሪዎችም አሉ የሚጨመሩ፣ ነባሮችም አሉ፣ አዳዲስም አሉ። እንቀጥላለን። እስከ መጨረሻው ተማሩ። ስለዚህ እግዚአብሔር ይባርካችሁ። በትምህርት መንፈስ እግዚአብሔር ልባችሁን ስላስነሳው ደስ ብሎኛል። አጭር ጸሎት ላድርግ። አባት ሆይ አመሰግንሃለሁ። ይህን ትምህርት በተማሩ ሁሉ ላይ የመንፈስ ቅዱስ ቅባት ይውደቅ፣ እሳትህ ይውደቅ። እግዚአብሔር በተማርነው ደግሞ ማገልገል መኖር እንድንችል እንድትረዳን እለምንሃለሁ። ስለሰማኸኝ አከብርሃለሁ። በኢየሱስ ስም አሜን።
ጌታ ኢየሱስ ይባርካችሁ። ሻሎም።